ካለፈው ጳጉሜ ጀምሮ ቅድመ ጉባኤዎችን ሲያካሄድ የቆየው 80ኛው የተመድ ጠቅላላ ጉባኤ ከዛሬ ጀምሮ ለሚቀጥሉ 6 ቀናት የተመድን የዓለም መሪዎች ጠቅላላ ጉባኤ በኒውዮርክ ያስተናግዳል። በዚህ ጉባኤ ላይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ በርካታ የዓለም መሪዎች ይገኛሉ። በቀጠናዊና ዓለም አቀፋዊ ጉዳዮች ላይም ንግግርና ክርክር ያደርጋሉ ተብሎ ይጠበቃል መሪዎቹ። ይህ ጉባኤ ዛሬ መካሄድ ከመጀመሩ በፊት ከተካሄዱት ቅድመ ጉባኤዎች መካከል ደግሞ የተመድ የጸጥታው ምክር ቤት ጉባኤ አንዱ ነበር። አፍሪካ ከዚህ ቀደም ደጋግማ ስትጠይቀው የነበረውን በጸጥታው ምክር ቤት አህጉሩ ሁለት ቋሚ መቀመጫዎች ድምፅን በድምፅ ከመሻር መብት ጋርና ሁለት ተጨማሪ ቋሚ ያልሆኑ መቀመጫዎችን ለማግኘት ያላትን ብርቱ ፍላጎት በዚህ መድረክ ላይም አንጸባርቃለች። በሴራሊዮኑ ፕሬዝዳንት ጁልየስ ማዳ ባዮ መሪነት አፍሪካ ለምክር ቤቱ ይህን ጥያቄዋን ስታቀርብ፣ ፕሬዝዳንቱም ስለ ጸጥታው ምክር ቤት የአወቃቀርና አሰራር መሻሻል አጽንኦት ሰጥተው ነበር የተናገሩት። ላለፉት 2 አስርት ዓመታት አፍሪካ በጸጥታው ምክር ቤት ቋሚና ቋሚ ያልሆኑ መቀመጫዎችን ስትጠይቅ መቆየቷን ያስታወሱት ጁልየስ ማዳ ባዮ፣ አህጉሪቱ በዓለም አቀፍ አስተዳደርና ውሳኔ አሰጣጥ ላይ በአግባቡ ልትወከል ይገባታል ብለዋል።
The UN was founded in 1945.
ተመድ በ1945 ሲመሰረት አፍሪካ ምንም ድምፅ አልነበራትም። ምንም እንኳን ዛሬ ላይ የዚህን ምክር ቤት አብዛኛው አጀንዳ አፍሪካን የተመለከተ ቢሆንም፣ አሁንም ድረስ በድርጅቱ ምንም አይነት ቋሚ መቀመጫ የሌላት አህጉር አፍሪካ ብቻ ናት። ይህ የአፍሪካ ከምክር ቤቱ መገለል ኢፍትሐዊነት ብቻ አይደለም፣ ታሪካዊ ስህተትም ጭምር እንጂ። አፍሪካን የተመለከቱት ውሳኔዎች ያለ አፍሪካውያን ሊወሰኑ አይገባም።
Must no longer be taken without Africa.
ሌሎች መሪዎችም ይህ ታሪካዊ የተመድ 80ኛ ዓመት ጠቅላላ ጉባኤ ለዘመናት የዘለቀውን የድርጅቱን ኢፍትሐዊነት ይቀርፋል የሚል ተስፋ እንዳላቸው ነበር የተናገሩት።
While the reform process continue,
ይህ የማሻሻያ ሂደቱ ከጀመረበት ጊዜ አንስቶ እንደ አፍሪካውያን በተባበረ ክንድ በድርድር ሂደቱ ውስጥ የጋራ አቋም ማንጸባረቅ በመቻላችን ልንኮራ ይገባናል። በተመድ ማሻሻያ ላይ የአፍሪካን ሞዴል ለማስረከብ እየተዘጋጀን ባለንበት በዚህ ጊዜ የምክር ቤቱ አምስት ቋሚ አባላትን ለማስታወስ የምንወደው ትብብራቸውን እንዲሰጡን ነው። ከትክክለኛው የታሪክ ጎን እንዲቆሙም እንጠይቃለን።
On the right side of history.
The African Union, through the C10, calls on the General Assembly to act decisively. The reform of the Security Council is not a matter of convenience, but of necessity, essential for the credibility of multilateralism itself.
አፍሪካ የተመድን ጠቅላላ ጉባኤ አንድ ሶስተኛ አባልነት የምትወክልና አብዛኛው የጸጥታ ማስከበር ተልእኮዎች በአህጉሪቱ መካሄዳቸውም የአሁኑ አሰራር በዚሁ ከቀጠለ አህጉሪቱን የጸጥታው ምክር ቤት የበይ ተመልካች እንደሚያደርጋት ነው የተመለከተው። ይህን የአፍሪካን ተደጋጋሚ ጥያቄ በተመለከተ ትንታኔ የሚሰጡ ወገኖች ለመሆኑ በአሁኑ 80ኛ ዓመት ልደቱን በማክበር ላይ የሚገኘው ተመድ ለጥያቄው ምላሽ ሊኖረው ይችላል ወይ ለሚለው ጥያቄ የተለያየ አስተያየት ነው የሚሰጡት። ድምፅን በድምፅ የመሻር መብት ያላቸው አምስቱ የተመድ የጸጥታው ምክር ቤት ቋሚ አባላት አፍሪካ በምክር ቤቱ ቋሚ መቀመጫ እንዲኖራት በሚለው ጥያቄ ላይ እንደሚስማሙ ይነገራል። ታዲያ አህጉሩ 1.4 ቢሊዮን ሕዝብ ይዞ የተመድ አባል ሀገራትን አንድ ሶስተኛ ያህሉን የሚሸፍን ቢሆንም፣ እስካሁን ይህን ማሳካት ያልተቻለው አምስቱ ሀገራት በጉዳዩ ላይ ከላይ ከላይ ይህን መብታቸው ማንም እንዲጋራቸው ባለመፈለጋቸው ነው ተብሎ በግልጽ ይታማሉ። ሩሲያና ቻይና ቁጥሩን ባይጠቅሱም አፍሪካ በምክር ቤቱ መወከል እንዳለባት ሲገልጹ፣ አሜሪካ በባይደን ዘመን አፍሪካ ድምፅን በድምፅ የመሻር መብት ሳይኖራት ሁለት ቋሚ መቀመጫ እንዲኖራት እንደሚፈቅዱ ጠቁመው ነበር። ይሄ ደግሞ አፍሪካ የምትፈልገውን ለመወሰን የሚያስችላትን ጡንቻ የሚያሰልለው የንፉግ ግብዣ ብቻ ነው የሚሆነው። ሩሲያና ቻይናም ቢሆኑ ከቃል በላይ ቁርጠኛ እንዳልሆኑ ሲነገር፣ አሜሪካ ደግሞ ከትራምፕ ወደ ስልጣን መምጣት በኋላ አቋሟ መቀየሩ ነው የተሰማው። በሌላ በኩል አምስቱ አባል ሀገራት ለአፍሪካ መቀመጫ ከሰጡ ሌሎች እንደ ህንድና ብራዚል ያሉ ሀገራት መሰሉን ጥያቄ ሊያነሱ እንደሚችሉ ስለሚሰጉ የአፍሪካን ጥያቄ ለመመለስ እንደማይሹ ይነገራል። ስለዚህ የተመድ የጸጥታው ምክር ቤት ማሻሻያ በቅርቡ ሊሆን እንደማይችል ቢነገርም፣ አፍሪካ ግን የቤት ስራዋን ጨርሳ መገኘት እንዳለባት ነው የሚጠቀሰው። በዚህ ረገድ አፍሪካውያን አንድ የሆነ አቋም መያዝ ብቻ ሳይሆን በምክር ቤቱ የሚወክላቸውን ሀገራት መምረጥ የሚያስችል ደንብ በማውጣት ቀድሞ መዘጋጀት እንዳለባቸው ይገለጻል። ይህን የሚያጠናክር ሀሳብ ያንጸባረቁት የኬንያው ፕሬዝዳንት ዊሊያም ሩቶ በዚሁ በ80ኛው የተመድ ጉባኤ ላይ ተናግረዋል።
Beyond asserting our right,
መብቶቻችንን ከማስከበር ባለፈ ምን እንደምንፈልግና እንዴት ማሳካት እንደምንችል ማወቅ ያስፈልገናል። በምክር ቤቱ የአፍሪካን ፍትሐዊ ውክልና ማሳካት የሁላችንም ፍላጎት ነው።
ነገር ግን ቋሚ መቀመጫ ከማግኘት ጋር የሚመጣውን ኃላፊነት ለመወጣትም መዘጋጀት አለብን። ይህም የሚወክሉንን ሀገራት ከመምረጥ ይጀምራል። ይህ ውስብስብና በጣም አስፈላጊ የሆነ ሂደት ቢሆንም የአፍሪካን ብስለት የምናሳይበት እድልም ነው።
ታዲያ ከላይ የተጠቀሱትን ማሳያዎች የሚያነሱት የዘርፉ ባለሙያዎች ተመድ ከተመሰረተ ከ80 ዓመታት በኋላ አፍሪካ በጸጥታው ምክር ቤት መቀመጫ ይኖራታል ለሚለው ጥያቄ ምላሽ ማግኘት ከባድ መሆኑን ይጠቅሳሉ።
ኢትዮጵያ በፈረንጆቹ 2025 በአፍሪካ ሶስተኛዋ የስደተኞችና የጥገኝነት ጠያቂዎች አስተናጋጅ ሀገር ሆናለች ሲል የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቋል። ኢትዮጵያ ለምትቀበላቸው ስደተኞች ቁጥር መጨመር በጎረቤት ሀገራት ያሉ ግጭቶችና በአየር ንብረት ሳቢያ አደጋዎች እንዲሁም ደግሞ በቀጠናው ለመፈናቀል ምክንያት የሆኑ አደጋዎች መበራከታቸውን ተከትሎ መሆኑን የጠቀሰው ሪፖርቱ ከ1 ሚሊዮን በላይ ስደተኞች በኢትዮጵያ እንደሚገኙም አንስቷል። ከእነዚህም ሀገራት መካከል እንደ ደቡብ ሱዳን፣ ሱዳን፣ ኤርትራና ሶማሊያ ከመሳሰሉት ሀገራት ከፍተኛ ቁጥር ያላቸው ስደተኞችን እየተቀበለች ትገኛለች ያለ ሲሆን ስደተኞቹ በቤኒሻንጉል፣ ጋምቤላ፣ ሶማሌ ክልልና አዲስ አበባን ጨምሮ በሌሎችም አካባቢዎች እንደሚገኙ ጠቅሷል። አርጀንቲና ኢትዮጵያ የዓለም ንግድ ድርጅትን እንድትቀላቀል ሙሉ ድጋፍ እሰጣለሁ ማለቷን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ለዓለም ንግድ ድርጅት አባልነት ድርድር ስድስተኛው የስራ ቡድን ስብሰባ ስዊዘርላንድ ጄኔቫ የተገኘው የኢትዮጵያ ልዑካን ቡድን ከአርጀንቲና ሪፐብሊክ ቋሚ ተልዕኮ አምባሳደር ጉስታቮ ሉናዚ ጋር የሁለትዮሽ ውይይት ማድረጉ የተገለጸ ሲሆን በዚህም ወቅት ኢትዮጵያ በዓለም ንግድ ድርጅት የአባልነት ድርድር ሂደት ውስጥ ትልቅ ምዕራፍ የሆነውን ከአርጀንቲና ጋር ያላትን የሁለትዮሽ የገበያ ዕድል ድርድር በቴክኒክ ደረጃ በተሳካ ሁኔታ ማጠናቀቋ ተገልጿል። በዚሁ ጊዜም አምባሳደር ጉስታቮ ሉናዚ የሁለትዮሽ የገበያ ዕድል ድርድር ለመፈረም የሚያስፈልገውን ሂደት ለማፋጠን እንደሚሰሩ ቃል ገብተው አርጀንቲና ከኢትዮጵያ ጋር በብዙ ዘርፎች በጠንካራ ትብብር ለመስራት ፍላጎት እንዳላት መግለጻቸውን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመለክታል። ቦይንግ ኩባንያ በኢትዮጵያ አቪዬሽን ዘርፍ ብቁ የሰው ኃይል ለማፍራት ከኢትዮጵያ አየር መንገድ ጋር በጋራ እየሰራው ነው ብሏል። አየር መንገዱ የ2035 ስትራቴጂክ እቅዱን ማሳካት እንዲችል ብቃት ያላቸው አውሮፕላን አብራሪዎች፣ የአውሮፕላን ጥገና ባለሙያዎችና ሌሎችም የዘርፉ ባለሙያዎች መኖር ወሳኝ በመሆኑ ቦይንግ በስልጠናው መስክ ድጋፍ እያደረገ እንደሚገኝ የቦይንግ ኢትዮጵያ ፕሮግራም ዳይሬክተር ዘመነ ነጋ ለዝግጅት ክፍላችን ተናግረዋል። በዛሬው ዕለትም ቦይንግ ከስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና ፋሴሳ ከተሰኘ ተቋም ጋር በመተባበር ለ5 ወራት በህዋ ምርምር ስራዎች ላይ የሰለጠኑ 109 የሁለተኛ ደረጃ ተማሪዎችን አስመርቋል። የትግራይ ክልል ትምህርት ቢሮ በክልል ውስጥ ይመዘገባሉ ተብለው ከሚጠበቁ ከ2.5 ሚሊዮን በላይ ተማሪዎች ውስጥ በመቶ ሺዎች የሚቆጠሩ ተማሪዎች አሁንም አለመመዝገባቸውን አስታውቋል። በክልሉ ከመማር ማስተማር ውጭ የነበሩ 115 ትምህርት ቤቶች ዳግም ወደ ትምህርት ስርዓቱ እንዲመለሱ ማድረግ ቢቻልም በአሁኑ ወቅት የተመዘገቡ ተማሪዎች ቁጥር በእቅድ ከተያዘው አንጻር ጥቂት የሚባል መሆኑን የክልሉ ቴሌቪዥን ዘግቧል። በክልሉ በ2017 ዓ.ም የትምህርት ዘመን 1.2 ሚሊዮን ወይም ደግሞ 46% የሚሆኑ እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጭ ሆነው እንደነበር የሚጠቀስ ሲሆን ባለፉት ዓመታት በክልሉ በነበረው ዘርፈ ብዙ ቀውስ ምክንያት 14,000 የሚሆኑ መምህራን ከመማር ማስተማር ስርዓት ውጭ መሆናቸው የሚታወስ ነው።